ሰማያት ሆህተ መንግሥተ ሰማያት ሰንበት ትምህርት ቤቴን አምላክ ይጠብቃል። ሆህተ መንግሥተ
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ላይ የተመለከተውን ትምህርቱን ከፈጸመ በኋላ ደቀ መዛሙርቱን ከ2 ቀን በኋላ ፋሲካ እንዲሆን ታውቃላችሁ፣ የሰው ልጅም ሊሰቀል ተላልፎም ይሰጣል አላቸው። እዚህ ላይ ጌታችን ትምህርቱን ፈጸመ የተባለው ዕለት ማክሰኞ ነው። ከ2 ቀን በኋላ የተባለው ደግሞ ሐሙስ ነው። ምክንያቱም የአይሁድ ፋሲካ ሐሙስ ነበርና። ጌታችን መከራውንና ሞቱን ለደቀ መዛሙርቱ ሲነግራቸው ይሄ የመጀመሪያው አይደለም። ከአሁን ቀደምም በፊልጶስ ቂሳርያ ከሽማግሌዎችና ከካህናት አለቆች ከጸሐፍቶችም ብዙ መከራ እንደሚቀበልና እንደሚገደል በሦስተኛውም ቀን እንደሚነሳ ነግሯቸዋል። የማቴዎስ ወንጌል ምዕራፍ 16 ቁጥር 21። በገሊላም ሲመላለሱ የሰው ልጅ በሰው እጅ አሳልፎ ይሰጥ ዘንድ አለው፣ ይገድሉታል፣ በሦስተኛውም ቀን ይነሳል ሲል ነግሯቸዋል። የማቴዎስ ወንጌል ምዕራፍ 17 ቁጥር 22። ከዚህም ሌላ ዮሐንስ በዓሣ አንባሪ ሆድ ውስጥ ለ3 ቀንና ለ3 ሌሊት እንደነበረ እንዲሁም የሰው ልጅ በምድር ልብ ውስጥ ለ3 ቀንና ለ3 ሌሊት ይኖራል በማለት በሚያውቁት ታሪክ መስሎም ምልክት ፍለጋን ለመስጠት ለጠየቁት ጸሐፍት ፈሪሳውያን መልሶላቸዋል። ጌታችን በአይሁድ እጅ የሚያዝበት ጊዜ ሲደርስም የካህናት አለቆች የሕዝቡም ሽማግሌዎች ቀያፋ በሚባል በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም ለቄሳር ግብር አትስጥ ይላል ብለው ከመንግሥት ከፖለቲካ ጋር በማያያዝ በተንኮል ሊያስይዙት ሊያስገድሉትም ተማከሩ። ምክራቸውም የጸናላቸው ረቡዕ ዕለት ነው። ነገር ግን የፋሲካ በዓል ሐሙስ በመሆኑ በሕዝብ ዘንድ ሁከት እንዳይነሳ በበዓል አይሁን በማለት አይሁድ ጌታችንን ለመግደል የተስማሙበት የሞት በቃ የሚል ፍርድ የጸናበት ዕለት በመሆኑ ዕለተ ረቡዕ ምክረ አይሁድ በመባል ይታወቃል። ሌላው በዚህ ዕለት የተፈጸመው ጌታችን መድኃኒታችን ኢየሱስ ክርስቶስ ማርያምን ተረፍትን ኃጢአቷን ይቅር ብሎ ከ36ቱ ቅዱሳን አንስት የደመረበት ዕለት መሆኑ ነው። ቅዱስ ማቴዎስ በምዕራፍ 26 ቁጥር 6 እስከ 13 ላይ እንደተረከልን ጌታችን በስምዖን ዘለምጽ ቤት ለምሳ ግብዣ ተጠርቶ ሳለ ማርያምን ተረፍት ወደ ቤት ገብታ ፍጹም እምነት ወደ ጌታችን ቀረበች። በማዕድም ተቀምጦ ሳለ በእጇ የያዘችውን ዋጋው እጅግ ውድ የሆነ ሽቶ በራሱ ላይ አርከፈከፈችበት። ይህች ሴት ይህንን ስታደርግ በዚያ ከነበሩ ደቀ መዛሙርቶቹ አንዳንዶቹ በተለይም የአስቆሮቱ ይሁዳ ይህ ጥፋት ምንድን ነው? ይህ በብዙ ዋጋ ተሽጦ ለድሆች ምጽዋት ይሰጥ ዘንድ ይችል ነበርና በማለት አንጎራጎሩ። ጌታችንም ይህንን አውቆ ይህችን ሴት ለምን ታደክሟታላችሁ? ለእኔ መልካም ነገር ሰርታለችና፣ ድሆችንስ ዘውትር ታገኟቸዋላችሁ፣ በወደዳችሁም ጊዜ በጎ ነገርን ታደርጉላችኋላችሁ። እኔን ግን ዘውትር የምታገኙኝ አይደለም። እርሷ ይህንን በራሴ ላይ ያርከፈከፈችው ሽቶ ለቀብር ያደረገችው። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት ቦታ ይህች ሴት ያደረገችው ለእርሷ መታሰቢያ ሆኖ ይደረጋል አላቸው። ጌታችን ለቀብሬ ያደረገችው ማለቱ ጌታችን በሚሞትበት ዕለት እንዳትቀባው አይሁድ ወደ መቃብሯ አያደርሷትም፣ በሦስተኛውም ቀን እንዳትቀባው ደግሞ ይነሳባታል። ደግሞም ሰው ዛሬውኑ እጸድቅበታለሁ ብሎ ከሠራ በኋላ ማዳከም አይገባምና ደቀ መዛሙርቱን ይህችን ሴት ለምን ታደክሟታላችሁ በማለት ገስጿቸዋል። ይህች ሴት የቀደመ ኑሯን ለአንዴና ለመጨረሻ ጊዜ እርግፍ አርጋ ጥላ ነው ወደ ኢየሱስ ክርስቶስ የቀረበችው። የቀረበችውም ባዶ እጇን አይደለም፣ ዋጋው እጅግ ውድ የሆነ መዓዛውም ያማረ ሽቶ ይዛ ነው እንጂ። አካሏን ሸጣ የሰበሰበችው ወርቅም አላሳዘናትም። በዝሙት ይዟት የነበረው ጊዜያዊ ስሜትና የሥጋ ፍላጎትም ወደ ኋላ አልጎተታትም። በውሳኔዋ ፋንታ ወደ ረፍትነት መመለሷን አውቃ ትመካበት የነበረ አፍላ ውበት ደምግባቷን ንቃ እስከ መጨረሻ ማለትም እስከ ክርስቶስ ሞት ድረስ ተጓዘች። ወልደ እጓለ እመ ሕያዋን ክርስቶስ ደስ የተሰኘበትንም ሽቶ በራሱ ላይ ያርከፈከፈችበት። ሌላው ዕለተ ረቡዕ ከደቀ መዛሙርቱ መካከል የነበረው ይሁዳ ጌታን አሳልፎ ሊሰጥ የተስማማበት አይሁዳውያንም 30 ብር ሊሰጡት ስምምነት ያደረጉበት ዕለት ነው። ይኸውም ጌታችን ያስተምር በነበረበት ወቅት የአስቆሮቱ ይሁዳ ከምዕመናን የሚገባውን ገንዘብ ሰብሳቢ ነበረ። የሚሰበስበው ሙዳየ ምጽዋትም ለግል ጥቅሙ እየቀረጠ የማስቀረት የእጅ አመል ነበረበት። ይሁዳ ፍቅረ ነዋይ እንደሚያጠቃው ድብቅ አመሉ ይበልጥ ጎልቶ የወጣበት ጌታችን በለምጻሙ በስምዖን ቤት ሳለ ማርያም እንተረፍት ዋጋው ውድ የሆነ ሽቶን ባቀረበችበት ጊዜ ነው። በዚያች ዕለት ይሁዳ የተቃውሞ ድምፅ ካሰሙት መካከል አንዱ ነበረ። ዮሐንስ ወንጌል ምዕራፍ 12 ከቁጥር 4 እስከ 5። ያቀረበውም ተቃውሞ በጌታችን ዘንድ ተቀባይነት ስላጣ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ አላቸው። እነርሱም 30 ብር መዘኑለት። ከዚያች ዕለት ጀምሮ አሳልፎ የሚሰጥበትን ምቹ ጊዜ ይሻ ነበረ። ይሁዳ በዚህ ዕለት ወደ ሊቃነ ካህናት ሄዶ ክርስቶስን ሊሰጥ ተስማማ። ጌታችን ከደቀ መዛሙርቱ ከዮሐንስ ጋር በመልክ ይመሳሰል ስለነበረ አይሁድ ግራ እንዳይጋቡና ምናልባት ክርስቶስን ያዝን ብለው ዮሐንስን እንዳይዙ ይሁዳ ሚስጥሩን ሁሉ ስለሚያውቅ አሳልፎ ሊሰጥ ተስማማ። ይሁዳ ገንዘብ ከተመዘነለት በኋላ ጌታችንን ሊሸጠው ምቹ ጊዜ ይሻ ነበረ። አንድም እግዚአብሔር በሚያውቀው ጊዜ ስላልደረሰ ክርስቶስ የሚያዝበትን ጊዜ ይጠብቅ ነበረ። ያለ ጊዜው ሊያስይዘው ስለማይችል፣ በሌላ በኩል ነገሮችን አመቻችቶ ጥሩ ቦታ ፈልጎ ለማስያዝ ሁኔታዎችን አድብቶ ይከታተል ነበረ።